አደይ አበባ በኢትዮጵያ የአዲስ ዓመት አብሳሪ የመስከረም ወር መለያ ነው። የመስከረም ወር የመስቀል በዓልና አዲስ ዓመት ከአደይ አበባ ውበት ጋር በጥብቅ የተቆራኙ ናቸው። በወርሃ መስከረም አብዛኛው የሀገሪቱ ክፍል በቢጫ የሚያለብሰው አደይ አበባ የወሩ ጌጥ ከመሆኑ ባሻገር የማህበረሰቡ ባህላዊና ሃይማኖታዊ በዓላት ይበልጥ እንዲጎሉና እንዲተሳሰሩ አድርጓል። አደይ አበባ ከመስቀል በዓል ጋር ተፈጥሯዊ መስተጋብር እንዳለውና የአዲስ ዓመት ተስፋን፣ ሰላምን፣ ፍቅርን፣ ምስጋናን የሚያሳይ መሆኑን ዲያቆን ሰጣርጌ አስማረ ይናገራሉ።
በኢትዮጵያውያን የዘመን ቀመር ውስጥ ትልቅ ትርጉም ትልቅ ፋይዳ ያለውና የዘመን ጌጥ ነው አደይ አበባ። ባለ ሁለት ቅጠሎች አሉ፣ ባለ ሶስት ቅጠሎች አሉ፣ ድርብ መስቀል ቅጠሎች አሉ፣ ባለ አምስት አሉ፣ ባለ ስድስት አሉ። እንግዲህ ከነዚህ አብዛኞቹ ቤተክርስቲያናዊ ትውፊቶች አሏቸው። ባለ ሁለቱ የስጋና የነፍስን ምስጢር ሲያጠነቅቁ፣ ባለ ሶስቱ የስላሴ ሶስትነት ይባልላቸዋል። ባለ ስምንት ወይም ደግሞ ድርብ መስቀል የሚባሉት መስቀልን ሲገልጡ፣ አምስቱ ደግሞ የአምስቱ አዕማደ ምስጢር ምሳሌዎች ናቸው። ስድስቱም የስድስቱ ቃላተ ወንጌል ሆነው በቤተክርስቲያን ምሳሌ ይጠቀስላቸዋል። እዚህ እነዚህ አበባዎች የኢትዮጵያ የዓለምም ጌጦች ናቸው። የኢየሱስ መስቀልን በዓሉን ስናከብርለት ይሄንን ተፈጥሯዊ ዑደት አንቃወምም፣ እንቀበላለን። ምድር አጊጣልናለች፣ ተስፋ አግኝተናል፣ ብርሃን አግኝተናል፣ የተሰወረው ነገር ተገልጦልናል፣ የተራረቀው ተቀራርቦልናል፣ የተለያየው ተገናኝቶልናል ነው እያልን ያለ ነው። የመስቀል በዓል ደመራውም ሲበራ በዚህ ሰዓት አዲሱ ዓመት የበረከት ዓመት ነው፣ የምህረት ዓመት ነው፣ የልምላሜ ዓመት ነው። አዲስ አጸድ፣ አዲስ ችግኝ፣ አዲስ አትክልት፣ አዲስ እጽዋት የምናይበት ጊዜ ነው። እነዚህ እጽዋቶቹ ደግሞ መጀመሪያ የያዙትን ዘር እንደገና ወደ ፍሬ ቀይረው ለሕዝቡ የሚመግቡበት ጊዜ ነው። ተፈጥሮ ራሷን የምታድስበት ጊዜ ነው። ስለዚህ ትስስሩ ቁርኝቱ ተፈጥሯዊ ነው።
ማህበረሰቡ በለመለመው ሳርና በፈካው አደይ አበባ ባህላዊ ክዋኔዎችን እንደሚያከናውን የተናገሩት ዲያቆን ሰጣርጌ የራሱ የሆነ ትርጓሜ ያለው ይላሉ።
ተፈጥሮ የምትሰጠው ነገር ማህበረሰቡ ባህላዊ ሀሴት ስላለው፣ ለምሳሌ መስቀል በጉራጌ ስናስበው የደስታ ጊዜያቸው ነው። ኦሮሞ ጋር ብንሄድ ያ የጨለማ ዘመን ስላለፈ ለፈጣሪያቸው ምስጋና የሚያቀርቡበት ነው። በወላይታው በሀዲያው ጋር ብንሄድ ይሄ ዘመን የደስታ ዘመናቸው ነው። ለምለም ቦታው ላይ ሄደው እንስሳዎቻቸውን አርደው ስጋ ተካፍለው በጋራ ማዕድ ሰብስበው የሚበሉበት ጊዜ ነው። ስለዚህ የተራረቀ ቤተሰብ የሚገናኝበት ነው። ምክንያቱም ወንዙ ጎድሏል። ክረምት ተለያይቶ የነበረ ቤተሰብ አሁን ይገናኛል። የጋራ ማዕድ፣ የጋራ ጊዜ፣ የጋራ ምክር፣ የጋራ አጀንዳ የሚነጋገሩበት ሰዓት ስለሆነ ባህላዊም ሃይማኖታዊም ትውፊቱ ትልቅ ነው።
አደይ አበባ በአንዳንድ አካባቢዎች ከነሐሴ ወር መገባደጃ ጀምሮ እስከ ህዳር ድረስ ያለውን የተፈጥሮ ዑደት ውስጥ የኢትዮጵያን ባንዲራ ቀለማት ይታይበታል ብለዋል ዲያቆን ሰጣርጌ።
በዚህ በወረሃ ክረምት ጊዜ ውስጥ ተራሮቹ፣ ወንዞቹ በሙሉ በዝናብ ስለሚለመልሙ ደረቅ ሀጋይ የነበሩት ቦታዎች ለምለም አረንጓዴ ይሆናሉ። እነዚህ አረንጓዴ ነገር ያበቀሉ ማሳዎችና ቦታዎች፣ ተራራው፣ ወንዙ፣ ሸንተረሩ በሙሉ ወደ መስከረም ሲጠጋ አረንጓዴ ተክሎቹ እንደገና አበባ ያፈራሉ። እነዛ አበባዎች ቡቃያ የሚያፈሩበት ሰዓት ደግሞ አሁን ከአረንጓዴነት እንግዲህ ደረቅ አልነበር የነበረው ወደ አረንጓዴ መጥቷል። እንደገና አረንጓዴ ወደ ቢጫ ይቀየራል። አደይ አበባ ማለት የቢጫው መገለጫ ነች። ይሄ ወር ክረምት ጊዜው የሚያልቀው መስከረም 25 ነው። ከመስከረም 25 በኋላ ደግሞ ባለው ጊዜ በዚህ spring በሚባለው ደግሞ መጸው በሚባለው ጊዜ ላይ ደግሞ እንደገና እነዚህ ተክሎች ተመልሰው ወደ ቀይ ይቀየራሉ፣ ይደርቃሉ ማለት ነው። እንዲያውም በጣም የላቁት ሊቃውንቱ ሲያመሰጥሩት ይሄንን የኢትዮጵያ ባንዲራ ቀለማት ይሆናሉ።
ተስፋንና ደስታን የሚያንጸባርቀው አደይ አበባ ምድሩን ከሚያላብሰው ውበት ባሻገር ከመስቀል የበዓል ወቅት ጋር መገጣጠም አንዳች የስሜት ትስስርን በማህበረሰቡ ዘንድ ፈጥሯል።
ተመልሰናል። ክቡራን ተመልካቾቻችን፣ አሁንም ተጨማሪ መረጃ እንዲሰጡን ሊቀ ጠበብት ከኛ ጋር ናቸው። እንግዲህ ዘገባውን ተከታትለን ተመልሰናል። ሊቀ ጠበብት፣ እንግዲህ የመስቀል በዓል ከአደይ አበባ ጋር የሚያስተሳስረው ሃይማኖታዊ ይዘት አለ ወይ? ካለ ቢያስረዱ።
እውነት ነው። በእኛ ቤተ ክርስቲያን የሚተገበሩት ነገሮች በሙሉ ሃይማኖታዊ ይዘት ያላቸው ናቸው። እንግዲህ እንደሚታወቀው አንዱ ዓመት 365 ቀናት ያሉት ወይም የያዘ ነው። ይሄ 365 ቀን በአራት አበይት ዘመናት የተከፈለ ነው። ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይ፣ ዘመነ ክረምት ብለን የምንለው ነው። ዘመነ ክረምት ከመስከረም 26 ከክረምት ከሰኔ 26 እስከ መስከረም 25 ያለው ጊዜ ነው። ከመስከረም 26 ጀምሮ እስከ ታኅሳስ 25 ያለው ደግሞ ዘመነ መጸው ይባላል። በዚህ ዘመን ውስጥ ንዑሳን ክፍሎች አሉ። ከንዑሳን ክፍሎች መካከል አንዱ ከመስከረም 26 እስከ ህዳር 6 ያለው ጊዜ ዘመነ ጽጌ ተብሎ ይታወቃል። አሁን አደይ አበባ ወይም አበባ ስንል አበባ የአማርኛው ቃል ነው። የመጀመሪያው አማርኛው የሚገልጸው ግዕዙ ነው። ጽጌ ማለት ወደ አማርኛ ሲመጣ አበባ ነው፣ ወይም አበባ ብለን የምንለው የግዕዝ ቃሉ ጽጌ ይሆናል ማለት ነው። ስለዚህ ዘመነ ጽጌን የምናስበው ከመስከረም 26 እስከ ህዳር 6 ድረስ ባሉት ቀናት ውስጥ ነው። አሁን መስቀል በቤተ ክርስቲያናችን አስተምሮ ወይም ስርዓት የሚከበረው ከመስከረም 26 ጀምሮ እስከ መስከረም 25 ድረስ ነው። መስከረም 25 ላይ ስለ ጽጌ ቤተክርስቲያን ትናገራለች፣ ታውጃለች። ስለ አበባ ትናገራለች፣ ስለ ዘመኑ ትናገራለች። ዋይዜማ ላይ ሆና ስለ ዕለቱ ትናገራለች። ዛሬ ላይ ሆና መስከረም ላይ ሆና ስለ ጥቅምት ትናገራለች። እሁድ ላይ ሆና ስለ ሰኞ ትናገራለች። ይሄ የቤተክርስቲያን አስተምሮ። ስለዚህ ወቅቱ የአበባ ወቅት ስለሆነ ከዛ ጋር ተያይዞ በቤተክርስቲያናችን አስተምሮ በቅዳሴውም፣ በማህሌቱም፣ በወንጌሉም ስለ ወቅቱ ስለ ጊዜው አስተምሮ ስለሚካሄድ ከዚህ ጋር ተያይዞ ደግሞ ከዘመነ ጽጌ ዋዜማ ላይ መስቀልን ስለምታከብር መስቀል ከአደይ አበባ ጋር ይገናኛል ማለት ነው። አንዱ መሰረታዊ ምክንያት ይሄ ሲሆን፣ ሁለተኛው እንግዲህ የጨለመው ክረምት አልፎ መስከረም ሲነጋ ብርሃን አለ። አበቦች ይፈነጥቃሉ፣ ምድር በአበባ ታሸበርቃለች። ቅዱስ ያሬድም እንዲህ ብሎ ተናግሯል። መስከረምን ሲገልጽ ሰማይን በከዋክብት ምድርን በአበቦች አሸበረቀ ብሎ ተናግሮታል። ሰማይ በከዋክብት እንደምታብበው ሁሉ ምድርም በአበቦች ታሸበርቃለች። ያ መቼ ነው የሚሆነው? መስከረም ላይ ነው። እንዲሁም እንቁጣጣሽን ሲገልጹ የእንቁጣጣሽን ትርጉም እንቁጣጣሽ ለምን ተባለ፣ ለምንስ እንቁጣጣሽ እንባባላለን የሚለውን ትርጉም ሲገልጹ ምድር በዚህ ሰዓት የምታሸበርቅበት የምትዋብበት በክረምቱ በነሐሴ በሐምሌ በሰኔ ያላየነውን የምታሳይበት ወቅት በመሆኑ ምድር ሆይ እንቁ አወጣሽ ከሚለው አባባል የመጣ ነው እንቁጣጣሽ ብለው ይገልጹታል። ስለዚህ ያ እንቁጣጣሽ ብለን የምንለው እንቁጣጣሽ የሚለውን ስም የሰጠን አበባው ነው። ስለዚህ ያ የሚገለጽበት ወቅት ስለሆነ ምድር ደግሞ የእመቤታችን ምሳሌ ነች። አበባ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ምድር አበባ አውጥታ ምድሩን ሁሉ እንዳሸበረቀችው እንዳስዋበችው ሁሉ እመቤታችን ድንግል ማርያምም ጌታችን መድኃኒታችን ኢየሱስ ክርስቶስን በመውለዷ በሱ ምክንያት ዓለም ድናለች፣ ዓለም ተውባለች፣ ዓለም ብርሃን ሆናለች። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስን በአበባ የተመሰለውን የኢየሱስ ክርስቶስን መስቀልንም ስናስብ ከዚህ ጋር ነው የምናያይዘው። መስቀል ብርሃን ነው ብለናል። መስቀል ከተቆፈረበት ሲወጣ ዓለም ብርሃን ሆኗል ብለናል። አበባም በነጭ አበባ በብርሃን ይመሰላል። ስለዚህ ምድር የሰጠችን አበባ ሰውን እንደሚያስውብና መሬቱን ሁሉ እንደሚያስውብ ሁሉ እመቤታችን ድንግል ማርያም የሰጠችን ከእመቤታችን የተገኘው መድኃኒታችን ኢየሱስ ክርስቶስ በአበባ የተሰኘው ኢየሱስ ክርስቶስ የተሰቀለበትን መስቀል ብርሃን ስለሆነ ሕሙማንን ስለፈወሰ በብርሃን የሚመሰል ስለሆነ አበባና መስቀል በሃይማኖት ትርጉምም በዚህ መልክ ይገለጻሉ ማለት ነው። ስለዚህ ወቅቱ በራሱ ከጽጌ ዋዜማ ላይ ሆኖ መስቀልን በማክበራችን እንደገና ደግሞ አበባ በኢየሱስ ክርስቶስ ስለሚመሰል ኢየሱስ ክርስቶስ የተሰቀለበትን መስቀል ብርሃንን ስላሳየን አበባ ደግሞ በነጭና በብርሃን የሚገለጥ በመሆኑ አደይ አበባ ከመስቀል ጋር በዚህና በመሳሰሉት ሁኔታዎች ይመሰላል ማለት ነው፣ ይገናኛል ማለት ነው።
ጠበብት እንግዲህ የመጨረሻ እናድርገውና እንግዲህ ዛሬ የመስቀል ደመራ በዓል በድምቀት ይከበራል። ቅድመ ዝግጅቶች የተደረጉ ነው ያሉትና እንደው ምን መልእክት ያስተላልፋሉ?
እውነት ነው። እንግዲህ መስቀል ምልክታችን ነው። መስቀል አርማችን ነው። እንዲሁም ቅዱስ ያሬድ በፍጽሞ በእንግዳ በአጻብዕ ወመዝራዕት ብሎታል። መስቀልን በምልክትነት በግንባራችን እንገልጸዋለን፣ በደረታችን እንገልጸዋለን፣ በጣታችን እንገልጸዋለን፣ በክንዳችን እንገልጸዋለን፣ በልብሳችን እንገልጸዋለን። ባህላዊም ሃይማኖታዊም ይዘት አለው። ብዙ ኢትዮጵያውያን በተለይ በገጠሪቷ ኢትዮጵያ በግንባራቸው መስቀልን ይስላሉ ወይም ይነቀሳሉ። በእጃቸው ላይ የመስቀል ምስል ይይዛሉ፣ በደረታቸውም እንደዚሁ። ይህን ሲያሳይ በግንባር፣ በደረት፣ በጣት፣ በክንድ ብሎ ገልጾታል። ይሄ ምልክት ነው፣ አርማችን ነው። ምልክቱን እዘነው እንደምንጓዝ ያሳያል። እንግዲህ ምልክቱ ብቻ ሳይሆን መልእክቱስ ምንድን ነው ነው ትልቁ ነገር። መልእክቱ ቅድም እንዳልነው መስቀል ሰላም ነው፣ መስቀል አንድነት ነው፣ መስቀል ፍቅር ነው። ሶበ ንነውም ተወኪለነ መስቀለ ይላል ቅዱስ ያሬድ። መቼም ያልተናገረው ነገር የለም። በእውነቱ ስንተኛ ወይም በምንተኛበት ጊዜ በመስቀል እንታመን። ምክንያቱም ስንተኛ አጋንንት እንዳይጫኑን መንፈስ ቅዱስ እንዲቀርበን በመስቀል አትበን በመስቀል ተማትበን እንተኛ ይላል። ስንነሳም የመስቀልን ውለታ እናስብ ይላል። ጎረቤታችን፣ ቤታችን፣ በጎረቤታችን በቤታችን ጸብ እንዳይኖር መስቀልን እያሰብን እንነሳ። ወደ ስራው ዓለምም ስንሄድ ከወንድም ከጓደኛ ከስራ ባልደረባ በየትኛውም አጋጣሚ እንዳንጣላ መስቀልን እናስብ፣ በመስቀል እንማተብ። ከስራ ዓለምም ስንመለስ እንደዚሁ መስቀልን እናስብ፣ በምስጋናና በጸሎት የመስቀልን ተስፋ እያሰብን እንኑር እያለ 24ቱን ጊዜያት በሙሉ በመስቀል ታትመን በመስቀል አሻራነት ፊታችንን እያማተብን ውሏችን በሙሉ መስቀል እንዲሆን ያዘናል ማለት ነው። ስለዚህ መስቀልን ስናስብ በምልክትነት ብቻ ሳይሆን መልእክቱንም ጭምር ማሰብ ስለሚገባ የመስቀል መልእክት ሰላም ነው። የመስቀል መልእክት አንድነት ነው። የመስቀል መልእክት ፍቅር ነው። መስቀል መለያየትን አይሰብክም። መስቀል ጽል ክርክርን አይሰብክም። መስቀል ዘረኝነትን አይሰብክም። መስቀል በወንዝ በጎጥ በተለያዩ አጋጣሚዎች እንድንለያይ አያሳየንም። ስለዚህ መስቀል መልእክቱ ሰላም ነው ካልን እኛ ኢትዮጵያውያን በዚህ ሰዓት በእውነቱ ሰላም ያጣንበት፣ መለያየት የበዛበት፣ ጸብ፣ ክርክር የሚታይበት ወቅት በመሆኑ የመስቀሉን ዓላማ ተከትለን ደመራን ስንናገር የደመራን ዓላማ አውቀን ተረድተን ወደ አንድነት መጥተን ሀገራችን ኢትዮጵያን በሰላም እንድንኖርና ሰላሟን እንድንጠብቅ የእኛ ትልቅ ኃላፊነት አለብን ብዬ እላለሁ። በዚህ አጋጣሚ ለመላው ኦርቶዶክሳውያንና ለመላው ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ላሉት ኢትዮጵያውያን በሙሉ እንኳን ለበዓለ መስቀሉ አደረሳችሁ አደረሰን ለማለት እወዳለሁ፣ እናንተን ጨምሬ።
እናመሰግናለን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጠበብት አይነ ኩሉ ላቀው እዚህ ተገኝተው ሰፋ ያለ ትምህርትና ማብራሪያ ስለሰጡን ስለ በዓሉ እጅግ በጣም እናመሰግናለን። መልካም በዓል ይሁንልዎት። በሰላም ዋሉ።
እሺ፣ እግዚአብሔር ይስጥልኝ።